ሰላም ጤና ይስጥልኝ። በድጋሚ መጥቻለሁ። ከ part one ቀጥሎ part two ያለው ቪዲዮ ነው ይሄኛው። ቅድም እንዳያችሁት እዚህ ጋር በ select.php በሚለው ፋይል እንዴት multiple value ወይም ሁለት ሶስት የሆኑ value ዎች በ select tag እዚህ ጋር እንደምታዩት ሰርተናል፣ ጨርሰናል፣ submit አድርገናል። Database ላይ እንዳያችሁት insert አድርገን እዚህ ጋር የታችኋን ሁለት value ዎች ያስገብተናል። አሁን ደግሞ በ check box ተጠቅመን እንዴት እናደርጋለን የሚለውን እናያለን ማለት ነው። Normally ኮዶቹ ተመሳሳይ ናቸው። ይህኛውን code modify ነው የምናደርገው። ምኑ ነው የሚለያየው? የዚህኛው የ PHP form ኡ ነው የሚለያየው ማለት ነው። ሌላ ምንም አዲስ ነገር የለውም። Form ኡ ነው የሚለየው። Select ወደ check box ይቀየራል። ግን እዚህ option group የለንም። በ check box select ነው option group ያለን። Check box እንዴት ነው የሚሰራ የሚለውን አሁን እናያለን ማለት ነው። Actually ይህኛውን ኮድ መጠቀም ትችላላችሁ። Normally copy አድርጌ ቪዲዮ ፈጣን ፈጠን አድርጌ ለመስራት ከፈለኩ ኮፒ ማድረግ እችላለሁ። Otherwise እንደ አዲስ መጀመር እንችላለን ማለት ነው። ቅድም እንዳያችሁት SS folder ውስጥ ሁለት file create አድርጌ ነበረ፣ select እና check box በሚለው። Check box ላይ አሁን መስራት እጀምራለሁ ማለት ነው። So as usual የመጀመሪያው HTML ነው የሚባለው tag ኡን automatically ይህኛው tag ሲመጣ ለእናንተ ምናልባት ላይመጣ ይችላል። እኔ የምጠቀመው Sublime Text Editor ነው። Sublime ማለት S ሶፍትዌሩን ከፈለጋችሁ download እንድታደርጉ ከታች link ኡን አስቀምጥላችኋለሁ። Download ማድረግ ትችላላችሁ። Then HTML ብላችሁ ሲጽፉ actually ራሱ ይሞላል ማለት ነው። አሁን እዚህ ጋር HTML ስል መጥቷል። Okay, enter ስታደርጉት ራሱ ይሞላዋል ኮዱ ማለት ነው። አሁን ይሄኛው heading ኡ ምናምን that much ምንም ልዩነት አያመጣም። Normally form ኡ ላይ ነው መጠንቀቅ ያለብን ማለት ነው። So እንደ ቅድሙ የመጀመሪያው ስራችን form create ማድረግ ነው። Form ኡን create አደረግን። So ከ form ኡ ውስጥ method ኡን መጻፍ አለብን። As usual post መሆን አለበት። Post መሆን አለበት። Now የቅድሙ አይታችሁ ከሆነ ምንድነው የተጠቀምነው? Select ነው። Select ነው እዚህ ጋር የተጠቀምነው። አሁን ደግሞ ምንድነው የምንጠቀመው? Check box ነው የምንጠቀመው ማለት ነው። So input ነው የምንጠቀመው። Input ኡ ምንድነው ግን type ኡ check box ነው ማለት ነው። Check box ትላላችሁ እናንተ type ኡ ማለት ነው። እዚህ ጋር tag ኡ ራሱ select ነበረ፣ name ብቻ ነው የሰጠነው። So እዚህ ጋር ግን ምንድነው? Input ነው። Input ኡ ግን ምንድነው? Check box ነው። አሁን አንድ input ሰርቼ ላሳያችሁ። እዚህ ጋር input ብላችሁ text ከሆነ text ይሆናል ማለት ነው። So name ኡ ማለት እኛ የምንለይበት ነው። Text for example አሁን የእነዚህ ልዩነት ባሳያችሁ save አድርጌ ያለው then የቅድሙ page አለኝ። የቅድሙ page አለ እዚህ ጋር localhost ላይ መጣሁ። Localhost ከዛ ምንድነው SS SS። So አሁን ምንድነው የምፈጥረው? checkbox.php የሚለውን ነው browse ማድረገው ማለት ነው። ይችኛዋን browse ባረጋት ይሄው ይቺ ምንድነው? Check box ነች። ይሄኛው ምንድነው? Text ነው ማለት ነው። Okay, አሁን new line ላድርግላችሁ በደንብ እንዲታያችሁ ማለት ነው። ይሄኛውን break ልጠቀምና okay, break የመጀመሪያውን አውጥቶ ቀጣዩ ደግሞ እዚህ አዲስ መስመር ላይ እንዲመጣ ማለት ነው። Break ይሄው ይሄኛው text የምንጽፍበት ነው። ይሄኛው ግን check አድርገን የምናልፈው ነው ማለት ነው። So የ input ኡን type ነው check box ማለት የሚጠበቅብን ማለት ነው። So አሁን ይሄኛውን እኛ አልፈለግም፣ የፈለግነው ይሄኛውን ነው check box ኡ ማለት ነው። ከዛ አሁን ለምሳሌ programming language ነው አይደለ select ያደረግነው ቅድም። እዚህ ጋር selection ውስጥ ምንድን ነው ያለን? C++፣ HTML ምናምን ነው ያለን። So እዚህ ጋር መጠን ደግሞ እነዛኞቹን value ዎች set ማድረግ መቻል አለብን ማለት ነው። For example የመጀመሪያው label እንበለው እና label ማለት የሚወጣ display የሚሆን ማለት ነው። ለምሳሌ C++ የመጀመሪያው C++ ከሆነ okay እንዲያስመርጠን ነው ለእኛ normally ማለት ነው። እዚህ ጋር ይሄው C++ ብሏል። በኋላ ባረገው ብገለብጠው መጀመሪያ ያኛውን መጠቀም ነው ማለት ነው። መጀመሪያ ይችኛዋን ከላይ ማድረግ ነው የሚሆነው ማለት ነው። Okay, so C++ አለኝ ማለት ነው። መጀመሪያ C++ ከዛ እያለ ይቀጥላል ማለት ነው። So name ኡ ጋር ነው መጠንቀቅ ያለብን ማለት ነው። Name ኡን ምን እንበለው? ለምሳሌ prog names ብለን array ማድረግ መቻል አለብን። Okay, ይችኛዋ ከሌለች አይሰራላችሁም በኋላ። Okay, array name ማድረግ መቻል አለብን ማለት ነው።
So አሁን ይችኛዋን ኮፒ እናድርጋት፣ ተመሳሳይ ስለሆነ ማለት ነው ለሌሎችም። So C++ ብለን ምንድነው ያደረግነው? ቅድም Java ነው ያደረግነው። ከዛ ምንድነው ያደረግነው? HTML ነው ያደረግነው። ከዛ መጨረሻው PHP ነው ያደረግነው። Okay, save አደረግ፣ Control plus S። አሁን name ኡ ተመሳሳይ ነው የሁሎችም exactly exactly ማለት ነው። ምክንያቱም ወደዛ array name ስለምንጠቀመው ማለት ነው ስናወጣ እዚህ ጋር PHP ስንጽፍ ማለት ነው። Then ግን አሁን C++ እዚህ ጋር እንደምታዩት refresh ላድርገው። Okay, ይሄው check box ኦች ናቸው። New line እንዲፈጠር ወደ ታች እንዲመጣ ከፈለኩ እዚህ ጋር C++ ከጨረሰ በኋላ እዚች ጋር break መጠቀም ነው ማለት ነው። እዚህ ጋር መጥቼ፣ sorry፣ break መጠቀም ነው ማለት ነው። በተመሳሳይ እዚህ ጋር break ተጠቀምኩ። እንደምታዩት አሁን እዚህ ጋር refresh ላድርገው። ይኸው check box አደርገዋለሁ ማለት ነው። Then አንድ input ያስፈልገኛል፣ submit ማድረግበት ወደ database ማለት ነው። Button ያስፈልገኛል። ያችን button እዚህ ጋር በተጠቀሟት select ችኛዋ ማለት ነች። ችኛዋ መጠቀም እችላለሁ ማለት ነው። So እሷኛን ለመጠቀም let's say እዚህ ጋር break ላድርግ። Okay, break አደረግኩ። So then input ነው የማደርገው። Type ኡ submit ነው። Okay, submit መጥቶልኛል። Name ኡ for example click ልበለው፣ click ልበለው name ኡን ማለት ነው እዚህ ጋር ማለት ነው። So value, for example value ልስጠው፣ ማን ልበለው value ን? Save ልበለው፣ ተመሳሳይ ምንም ችግር የለውም። አሁን ይሄኛው save ግን መለየት መቻል አለበት ማለት ነው። እዚህ ጋር እንደምታዩት name ኡ save ነው፣ value submit። Submit ከሆነ ራሱ submit ብሎ እንዲመጣ ነው። እዚህ ጋር የምታዩት አሁን for example እዚህ ጋር ያያችሁት በኋላ እናያለን እንጂ እዚህ ጋር መጣችሁ እዚህ select ላይ ያየነው ምንድነው? Submit ነው። Submit by default submit ነው value ማለት ነው። Value ማለት እዚህ ጋር display የሚሆነው እንትን ማለት ነው፣ text ነው። እሱን የፈለግነው check box ላይ ልምጣና ይችንን save ነው። አሁን ቅድም submit ነው ያልነው፣ እዚህ ጋር ግን save ይላል ማለት ነው። ተቀየረ። So እዚህ ጋር ግን save እናደርገው save እንዲያደርግልን ማለት ነው። አሁን እንደምታዩት ምንም ነገር PHP code የለንም። Sorry፣ እዚህኛው ላይ ነው ምንም PHP code የለም። So click ብታደርጉትም ምንም ብታደርጉት save የሚለውን button ምንም አያመጣም ማለት ነው። Nothing፣ ምንም አይፈጠርም። So ይሄኛው form action እንዲወስድ እዚህ ጋር መስራት መቻል አለብን ማለት ነው። ምን ብለን actually PHP code ታችን መጻፍ ትችላላችሁ። እዚህ ጋር መጻፍ ይቻላል። ግን ብዙ ጊዜ በ top ሲጻፍ ነው safe የሚሆነው ማለት ነው። So PHP እናደርጋለን። PHP ከዛ PHP እንዘጋለን። PHP ከፈትነ፣ PHP ዘጋን። Then ይችኛዋ button ስትነካ ነው የምንለው። አሁን save የምትለዋ button፣ I mean click የምትለዋ button ስትነካ እያልን ነው። Click ካደረግናት እያልኩ ነው። ይችኛዋ name click ከሆነች እዚህ ጋር መጥቶ ስራውን ይሰራል ማለት ነው። Okay, ስራውን ይሰራል። So እንደ ቅድሙ የመጀመሪያ connection እንፈልጋለን ማለት ነው። ይችን connection ከ table ኣችን connect እንዲያደርግልን connect ማድረግ መቻል አለብን ማለት ነው። ሁለቶችንም ኮፒ ላድርጋቸው። Okay, paste አደረግኩ። MySQL connect ነው localhost፣ then ቅድሙ table ላይ መልሰው connect እንዲያደርግልን ነው። So ይሄ ፕሮግራም ማለት እንዲያወጣልኝ ፈልጌ ነው ማለት ነው። So if ነው የምናጠቀመው። If then condition። Okay, ይሄኛው የ if block ነው። እዚህ ጋር ኮድ እንጽፋለን ማለት ነው። Condition ኑ ምንድነው ነው? Isset ን መጠቀም ትችላላችሁ። እዚህ ጋር ይችኛዋ መጠቀም ይቻላል። Is scalar ነው እኔ የምጠቀመው። Okay, scalar ነው የምጠቀመው። Then dollar sign post፣ okay, post, then single quote የ variable ኣችሁ name፣ ይችኛዋ variable እዚህ ጋር የምትሰጧት name ማለት ነው። Name ዋ click ከተደረገች እያልኩ ነው እኔ። Click የምትለዋን፣ sorry፣ click የምትለዋ name click ከተደረገች ይችኛዋ ወይም ደግሞ እዚህ ጋር መጣችሁ ይችን click ካደረግኳት እያልኩ ነው ምጽፈው ማለት ነው።
So click ከሆነች value ከዚህ እንዲያመጣልኝ ነው። Value ከዚህ name እያመጣ ወደዛ እንዲያስገባልኝ ማለት ነው። ወደዚህ እንዲያመጣልኝ ማለት ነው። Okay, then for loop እንጠቀም እችላለሁ። For each. Okay, so የመጀመሪያው for each variable ኣችን ምንድነው? Post የሚሆነው value ነው። Post የሚሆነው value ከየት? ከ array name ኡ ማለት ነው። Programs እዚህ ጋር ይችኛዋ ነው የምጠቀማት። ኮፒ ይችኛዋ name ማለት ነች። Okay, ይቺ program names አመጣው as for example, let's say lang ልበለው። የቅድሙ አይታችሁ ከሆነ እዚህ ጋር የተጠቀምሁት as lang ነው። እዚህ ጋር ይቺ ማለት የእንትኗ name ነች በ array የ select ቷ። እዚህ ጋር መጥቼ ደግሞ ምንድን ነው የምጠቀመው? የእንትኑ ማለት ነው። ይችኛዋን normally ይችኛዋ አታስፈልገንም። እዛ ታች ነው መጠቀም ያለብን፣ እዚህ ጋር ነው እንጂ እዛ ጋር አይደለም። So እዚህ ጋር አሁን መጠን progs አለ as lang ይወስድልናል ማለት ነው። So እዚህ ጋር quotation, I mean brace ይከፈታል፣ brace ይዘጋል። So እዚህ ጋር echo ብናደርግ እዚህ ጋር መጠን ምኑን lang የሚለው ማለት ነው። እዚህ ጋር ያሉትን value ዎች as language ተጠቀም እያልኩት ነው። So መጨረሻ ላይ ይሄኛውን display አድርግልኝ አልኩት። አሁን እዚህ ጋር ምንም value የሰጠነው የለም። አሁን ላሳያችሁ። Okay, Java ይሄው on on አለኝ። ምን ማለት ነው? On on ሁለቱ on on ሆኖ ነበር ማለት ነው። አሁን save ሳደርገው ምንም ነገር የለም ማለት ነው። Select ማድረግ at least select ማድረግ መቻል አለብኝ ማለት ነው። ለምሳሌ Java ን select ባደረገው Java on ሆኗ ማለት ነው። ግን Java የሚለውን value መውሰድ አለበት ማለት ነው። So እሱን value እንዲወስድ እዚህ ጋር ነው የምንሰጠው እኛ። Okay, ለ C++ check box ኣችን የላይኛው ነው፣ የመጀመሪያው ነው ማለት ነው። የትኛው C++ ቀድሞ ያለው check box ነው ማለት ነው። So ቀድሞ ያለው ማለት ደግሞ ምንድን ነው? እችኛዋ ቀድሞ ያለዋት check box ነች ማለት ነው፣ ከ C++ ቀድማ ማለት ነው። So እዚህ ጋር value መስጠት መቻል አለብኝ። Name ሟ ይሄኛው ነው። So እዚህ ጋር ደግሞ value መስጠት መቻል አለብኝ። ምን ብዬ? C++። Okay, C++ ይሄኛው normally እንዲያሳውቀኝ ነው፣ እንዲታየኝ ነው። ይሄኛው C++ እንደሆነ እንዲያሳውቀኝ ነው እንጂ ይሄኛውን value አይወስድም። ምክንያቱም ይሄኛው label ነው፣ ይሄኛው input ነው ማለት ነው። So value C++ ሰጠውት። ለዚህኛውም value ማን ነው ይሄ? Java ሰጠውት፣ Java ሰጠውት። ለዚህኛውም በተመሳሳይ value HTML ሰጠውት። እዚህ ጋም value PHP ሰጠውት ማለት ነው። Okay, so እንደዚህ ከሆነ ነው። ቅድም አይታችሁ ከሆነ on ነው ያለኝ። እዚህ ጋር እንደምታዩት Java ን select አድርጌ submit ሳደርገው on ነው ያለኝ። Why not? አሁን ደግሞ refresh አድርገውና ልየው ማለት ነው። እዚህ ጋር select አደረግ import አደረገው Java ይላል ማለት ነው። So value መስጠት መቻል አለብን ማለት ነው። Then አሁን value ዎችን ይዞ መጥቶ እዚህ ጋር display ያደረገልኝ ማለት ነው። አንድ ብቻ value ነው of course እንትን ያደረኩት። Multiple value select ባደረግ ሶስቱን value okay ይሄው እዚህ ጋር ወጥተዋል ማለት ነው። So በመሀላቸው space እንዲኖር ከተፈለገ እዚህ ጋር መጠቀም ነው ማለት ነው። So አሁን ይሄኛውን echo ትቼ just እዚህኛውን pro ላድርገው ማለት ነው። Pro is equal to እዚህ ጋር create ያደረኩት variable pro, okay, is equal to መጀመሪያ select ያደረኩትን ያመጣል፣ ሁለተኛ select ያደረኩትን ይመጣል፣ ሶስተኛ እያለ አንድ ላይ ያጣምርልኛል ማለት ነው። በአንድ variable create እንዳደርገው ነው ማለት ነው። እሱ ምንም ችግር የለውም። So እዚህ ጋር dollar sign ረሳው። Pro dot dot እናደርጋለን። ከዛ concatenate የመጀመሪያ language ያመጣል፣ ተመልሶ ይመጣል። Loop ስለሆነ ማለት ነው። So በመሀላቸው space እንዲፈለግ ከፈለግኩ ይችን ነገር እጠቀማለሁ። Save አደረግኩት ማለት ነው። Then አሁን pro የሁሎችንም select ማድረገውን variable ይዞ ይመጣል ማለት ነው። So ይዞ ከመጣ መጨረሻ ላይ እዚህ ጋር SQL statement ልክ ይሄኛው እንደተጠቀሙት SQL statement create ማድረግ ነው ማለት ነው። ይችኛዋን so አሁን ይችኛዋን ኮፒ ማድረግ ትችላላችሁ እናንተ። እዚህ ጋር መጥቼ paste አደረኳት። ይችኛዋን ነው ኮፒ ያደረግኳት አሁን። So አሁን SQL አልኩ፣ MySQL query So connection እዚህ ጋር create ያደረኩት connection ነው። ከምን? ከ SS database ውስጥ። So insert into prog SS database ውስጥ እንደምታዩት ይሄኛው database ነው። Prog ሚል table አለች ማለት ነው። እቺ የምትታያችሁ ከሆነ so እዚች ላይ እንዲያስገባልኝ ነው value። አሁን ቅድም ያስገባሁት value ነው ይሄኛው። Okay፣ ይሄው አሁን ሁለት value ብቻ ነው ያለኝ ማለት ነው። ሁለት value ብቻ አለኝ ማለት ነው። Then አሁን ይሄኛውን save ላድርግና ወደ prog ያስገባልኝ በ ID እና በ language ቦታ values ID ው ለምሳሌ ልቀይረው። So then pro variable ያመጣውን value ወደዛ ያስገባልኛል ማለት ነው። Insert ከሆነ insert ይለኛል ማለት ነው። For example ለምሳሌ values are inserted, for example update ላድርገው እንዲታያችሁ ማለት ነው። So እችኛዋን refresh ላድርጋት። ከዛ አሁን እንደምታዩት ቅድም አሁን SS folder ውስጥ ምንድነው checkbox.php ነው run እያደረኩ ያለሁት ማለት ነው። እዚህ ጋር እንደምታዩትም ማለት ነው። So አሁን Java ን እና PHP ን insert ላድርገው። ቅድሙ value Java PHP በእርግጥ አለ፣ C++ Java PHP አለ። ማን የሌለ? C++ and HTML ብቻ ላድርገው። አሁን ለምሳሌ ይሄኛውን C++ and HTML ብቻ ላድርገው። Okay፣ ሁለቶቹን value እንዲወስድልኝ ማለት ነው። እዚህ ጋር ሶስቱም value አለ እንደምታዩት C++ Java PHP አለ። C++ እና HTML ግን የለም። ሁለት column ነው ሲጀመር ያለኝ። So insert ባደረገው ምን ይላል? Values are inserted አለ። Okay፣ ወስዶልኛል ማለት ነው። ማንን? C++ እና HTML ማለት ነው። Select አድርጌ ነበር። So እዚህ ጋር መጥቼ check ማድረግ አለብኝ። Browse ላድርገው። ይሄው እንደምታዩት C++ and HTML insert ሆነዋል ማለት ነው። Insert ሆነዋል። ልቀይረው። For example PHP ን ብቻ ካደረጋችሁ PHP ብቻ ይገባል ማለት ነው። PHP ብቻ ይገባል። ይሄው PHP ገብቷል። ID ው ተመሳሳይ ነው። Update አላደረኩትም ማለት ነው። አራቱንም select ባደርገው or else ደግሞ አዲስ ብትጨምሩስ፣ አዲስ ብትጨምሩም እዚህ ጋር የቱ ጋር እዚህ ጋር አንድ የሚጨመር value ካለስ እዚህ ጋር ይቻላል። እዚህ ጋር ለምሳሌ PHP ብዬ ነበር። እዚህ ጋር ደግሞ SQL በለው፣ SQL የሚባል language ልጨምር እና value ምን ላድርገው? SQL አድርገው። Okay፣ SQL አድርገው። አሁን አምስት value እንዲያስገባ ማለት ነው። እዚህ ጋር insert ታደርጉ SQL break አልተጠቀሙም። እዚህ ጋር እዚች ጋር ነው ስህተቱ። Break እጠቀማለሁ ማለት ነው። Save okay። ይሄው SQL አለ። So አምስቱን value select አድርጌ ላስገባው። Save፣ values are inserted አለኝ። እዚህ ጋር መጥቼ አምስት value check ላድርግ። ይሄው እንደምታዩት C++, Java, HTML, PHP and SQ። እዚህ ጋር የሰጠሁት value SQ ነው መሰለኝ፣ SQL ነው actually። እችኛዋ ትንሽ ስለሆነች ነው። 20 character ነው እንዲወስድ ያደረኩት እኔ ማለት ነው። ለዛ ነው እዚህ ጋር table ኡ structure ኡ ማለት ነው። እዚህ ጋር የ table ኡ structure language የሚለው edit ብታደርጉት 20 ነው። So ይሄኛውን 30 ብታደርጉት ይወስድላችኋል ማለት ነው። Save አደረጉት። Okay፣ save አድርጌው መጣሁ። SQ የሚለውን ል delete ና አሁን የቅድሙ አምስቱ value የለም። እንደገና እዚህ ጋር select ላድርገው፣ refresh ላድርግ። እዚህ ጋር select አደረኩት ሁሉንም፣ then save፣ inserted ሆኗል ማለት ነው። እዚህ ጋር መጥቶ browse ታደርጉት ይሄው SQL አሁን normally ማለት ነው። ይሄ ለ character length ነው። ቅድም SQ ብቻ ብሎ መጥቶ የነበር ማለት ነው። So እንደዚህ አድርጋችሁ መጠቀም ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Like፣ comment፣ share አድርጉት። መልካም ጊዜ።